ሰላም ውድ የአርሲ Lifestyle ቤተሰብ ተከታታዮች፣ እንደምናችሁ? ደህና ናችሁ ወይ? አርሴማ ነኝ። በሌላ ቪዲዮ ተመልሼ መጥቻለሁኝ። እንደምናችሁ? የዚህ ቻናል እንግዲህ ቤተሰብ የሆናችሁ ሁላችሁም እንደምናችሁ። አዲስ የመጣችሁ ደግሞ ለዚህ ቻናል አዲስ የሆናችሁ ለመጀመሪያ ጊዜ የምታዩን ካላችሁ አርሴማ እባላለሁኝ። ወደ ቱርክ ውስጥ ወደምትገኝ island North Cyprus move አድርጌያለሁኝና እዛ ያለኝን life ኦቼን እንዳለ ለኮሌጅ ነው ለመማር ነው ወደዚህ የመጣሁትኝና አሁን 3 ወር ሆኖኛል። በዚህ 3 ወር ጊዜ ውስጥም ከኢትዮጵያ ተነስቼ እዚህ እስከምደርስ ድረስ የነበረውን ሁሉንም journey ን ለማሳየት ሞክሬ ነበር። ከዚህም በኋላ ደግሞ እዚህ የምኖርበትን ህይወት ለማሳየት እየሞከርኩኝ እገኛለሁኝ። እንዳልኳችሁ ዛሬ 3 ወር ሆኖኛል። ስለዚህ 3 ወሬን anniversary ነገር አለ አይደለ? እንደዛ ለማክበር በማሰብ ኢትዮጵያና North Cyprus ምን አንድነት ምን አላቸው፣ እንደዚሁም ደግሞ ልዩነትስ ምን አላቸው የሚለውን ነገር እንድናወራበት አስቤ ነው የመጣሁትኝ። እኔ እዚህ ነዋሪ እንደመሆኔ መጠን ከቪዲዮዎች ላይ search ከሚደረጉ ቲክቶክ ላይ፣ ዩቲዩብ ላይ ከምናያቸው የበለጠ more experience እዚህ አድርጋለሁኝ ብዬ አስባለሁኝ እና እኔ ያየሁትኝን ነገሮች share እንዳደርጋችሁ አስቤ ነው ዛሬ የመጣሁትኝ። የትም እንዳትሄዱ አብራችሁን ቆዩ። የመጀመሪያው እንግዲህ የሚሆነው የ culture ልዩነቶቻችን ናቸው። ማንኛውም ሰው እንግዲህ ወደ ሌላ ሀገር travel ሲያደርግ ለመኖርም ሊሆን ይችላል፣ ለማየትም፣ ለ vacation ም ደርሶ ልክ ሲመጣ መጀመሪያ የሚለው obviously culture ነው። የ culture ልዩነት፣ የባህል ልዩነት ነው። እኛ ሀገር ላይ more የተለመደው social life እኛ ሀገር በጣም more ይበዛል፣ ኢትዮጵያ ማለት ነው። Social life በጣም ይበዛል። ከሰላምታ አባባላችን ጀምሮ በደንብ በቃ ስለ እርስ በራሳችን እንዴት ነሽ፣ ሰላም ነው ወይ፣ ሁሉ እንዴት ነው፣ በደንብ ነው በቃ የምንጠይቀው ስለ social life ኦቻችን። እንደዚሁም ደግሞ አብሮ ቁጭ ብሎ የቡና መጠጣት ceremony አለ፣ የመጠራራት፣ ብዙ አይነት ነገር እርስ በራሳችንን የተቆራኘን እንዲያደርገን የሚያደርጉን ብዙ ነገሮች አሉ እንደ ኢትዮጵያ ባህል። ወደዚህ ደግሞ ልክ ስንመጣ more የ western ኑን ህይወት ይይዛል። ያ ማለት የራሳቸው የሆነ socialize የሚያደርጉበት ባህል አላቸው፣ ግን እንደኛ የጠበቀ አይደለም። ያ ማለት hi hi okay ሊሆን ይችላል፣ ወይም ደግሞ የሚያውቁትን ሰው ብቻ ሊሆን ይችላል እዚህ የሚያዋሩት። እኛ ሀገር ያንን ሰው በአይን ብቻ ከሆነ የምናውቀው እንደምናውቀው ነው የሚሰማን። እዚህ ደግሞ አላቃትም እኮ አይነት ነገር ይኖራል። የ social life ላይ more የጠነከረ የኛ ሀገር ነው ብዬ አስባለሁ። እዚህም የራሳቸው ይሆናላቸው፣ ግን ደግሞ ኢትዮጵያ ላይ more deep የገባ ነገር ነው ያለው። ያኛው የ social የ culture difference ኦቻችን እንግዲህ አንደኛ ይሆናል ማለት ነው። ሁለተኛ difference ኦቻችን ደግሞ ቋንቋ ነው። ይህም ማለት ኢትዮጵያ እንግዲህ በጣም ብዙ ቋንቋዎች ይነገራሉ። Officially ግን famous ሆኖ እኛ የምናውቀው አሁን ብዙዎቻችን የምናገረው አማርኛ ሊሆን ይችላል፣ ትግረኛ፣ ኦሮምኛ፣ ጉራግኛ፣ እነዚህን ቋንቋዎች የተለያዩ አይነት ቋንቋዎች አሉ። እኛ ሀገራችን ላይ diversified የሆነ ቋንቋዎች አሉ። እዚህ ደግሞ ልክ ሲመጣ የተለያዩ አይነት ቋንቋዎች የሏቸውም። ይህ ማለት Turkish ብቻ ነው የሚናገሩት። እንደዛም ስላችሁ ደግሞ እንግሊዘኛም ያን ያህል የተቀላቀለባቸው ነገር የለም። በዋናነት የሚናገሩት Turkish ነው። ከዛ በመቀጠል ጥቂት ሰዎች ደግሞ እንግሊዘኛ የሚናገሩ ይኖራሉ ማለት ነው። እኛ ሀገር ላይ ከቋንቋ ደረጃ ብዙ አይነት ቋንቋዎች አሉን። ወደዚህ ደግሞ ስንመጣ አንድ የሆነ official የሆነ ቋንቋ ነው ያላቸው። ይህ ደግሞ ሌላ ልዩነቶቻችንን የሚያሳይ ነው። ሶስተኛው ደግሞ የአመጋገብ ሁኔቶቻችን ናቸው። ይህ ማለት እንግዲህ እኛ ሀገር famous የሆኑ ምግቦች ውስጥ ዶሮ ወጥ፣ ሽሮ ወጥ፣ እንጀራ፣ ያለ እንጀራ ምንም ነገር አንበላም። ያ ማለት ምንም ወጥ ብንሰራ እንግዲህ ድንች ወጥም ሆነ ምንም ወጥ ሆነ እንጀራ base ነው፣ ሁል ጊዜ የማይቀር ነገር ነው። ከላዩ ላይ ያለውን top ኡን ብንቀያይረው ራሱ ማለት ነው base ኡ አንድ አይነት ነው፣ ሁሌ እንጀራ ነው። እዚህ ደግሞ እንጀራ የለም። እንግዲህ ያው እንደምታውቁት obviously እንጀራ አይኖርም። እኛ ሀገር ላይ more የተለመደው እንጀራ አለ፣ ዶሮ ወጥ አለ፣ ሽሮ ወጥ አለ፣ የተለያዩ አይነቶች አሉ። እዚህ ደግሞ የነሱ ሀገር more famous ምግቦቻቸው የሚሆኑት እንደ ክባብ እና ደግሞ ይሄ ሸዋርማ፣ እኛ ሀገር ሸዋርማ ብለን የምንጠራው፣ እንደዚሁም ደግሞ seafood የባህር ምግቦች አሳ፣ shrimp፣ የተለያዩ አይነት ምግቦችን ደግሞ እዚህ more famous ነው። ምክንያቱም እኛ እንግዲህ ይሄ North Cyprus island ነው፣ በቱርክ ውስጥ ያለ island ደሴት ስለሆነ፣ ደሴት ማለት እንግዲህ ሙሉ የተከበበ በውሃ ነው፣ መሀል ላይ የምትገኝ ትንሽዬ ምድር ከተማ ማለት ነች። እኛ ደግሞ እንደዛ መሀል ላይ ስለሆነ እንዳለ የከበበን ውሃ ነው። Actually አሁን ወጥቼ ራሱ ውጪውን ባሳያችሁ ማለት ነው በስነ ስርዓት በዚህ በግራ side በኩል ውሃው ይታያል።
ያን ያህል ነው። ጠባብ island፣ ትንሽዬ island ነች፣ በትልቅ ውሃ የተከበብ ነው። ያ ማለት የ seafood አመጋገባቸውም የባህር ምግብ አመጋገባቸውም በዛ ልክ ይጨምራል ማለት ነው። እንደዚሁም like ባህር ዳርቻ እስቲ seaside ደርሼ ልምጣ ተብሎ እንኳን ሲኬድ ሰዎች በስነ ስርዓት fish ያደርጋሉ። ያን ያህል እንግዲህ የምግባቸው ውስጥ አንዱ ነው። ከዛ በመቀጠል ደግሞ አራተኛው ነው የምናየው ትራንስፖርት ነው። እኛ ሀገር ትራንስፖርት more የተለመደው ታክሲ፣ ባስ፣ አሁን አሁን ደግሞ more እየፈመሰ ያለው ራይድ፣ ከዛ በመቀጠል ባጃጅ የሚጠቀምም ሊኖር ይችላል። ባጃጅ እንደዚህ ብቻ public transport ን more የህዝብ ትራንስፖርቶችን more እንጠቀማለን። እዚህ ደግሞ እኔ በግሌ እስካሁን ድረስ ታክሲ አላየሁኝም። ታክሲ ማለት እኛ የምንጠቀመው ሚኒባስ እስካሁን ድረስ ከመጣሁኝ አላየሁኝም። ግን ባስ አለ። ትምህርት ቤቱ እንግዲህ dorm ኡና ካምፓሱ ሩቅ ለሩቅ ነው። Like በስነ ስርዓት የ highway መንገድ የ10 ደቂቃ የ15 ደቂቃ መንገድ ስለሚሆን ትምህርት ቤቱ የራሱ የሆነ ባስ አዘጋጅቷል። ይህ ማለት ተማሪዎች ሰዓት time table አለ፣ የሰዓት የ bus schedule ኡ አለ። በዛ ሰዓት እየተመለከቱ ባሱን መጠቀም ይችላሉ ማለት ነው። ይህ እንግዲህ አንዱን የትራንስፖርት አካላቸውን ያሳያል። እንደዛ ማለት ከትምህርት ቤቱ ባስ ሌላም ደግሞ ብዙዎቹ ሰው የሚጠቀሙት ባስን ነው። እስካሁን ድረስ ሚኒባስ አላየሁኝም። ከዛ በመቀጠል ደግሞ እንደ አጠቃላይ እንደ ደሴቱ እንደ island ኡ ስናየው የግል መኪና ያለው ይበዛል ትራንስፖርት ከሚጠቀመው። እዚህ ሀገር እንግዲህ more የግል መኪናዎች cheap ናቸው፣ ይቀንሳሉ ከኛ ሀገር አንጻር ሲታይና የግል መኪና ያላቸው በጣም ብዙዎች አሉ። የትራንስፖርት public transport የሚጠቀሙት ደግሞ ጥቂት ሰዎች ናቸው። ከአጠቃላይ ከህዝቡ አንጻር ስናየው ብዙ ሰው የግል የሆነ መኪና ነው ያለው። እኛ ሀገር ደግሞ ብዙ ሰው ትራንስፖርት ተጠቃሚ ነው። ይህ እንግዲህ ሌላኛው ልዩነታችን ነው ማለት ነው። ከዛ በመቀጠል እንግዲህ አምስተኛው ደግሞ ሃይማኖትና የምንከተላቸው እምነት ተቋማት። እኛ ሀገር ላይ እንደ ኢትዮጵያ በአጠቃላይ እንደ ሀገር ስናየው ከየሆነ percent በላይ ብዙ percent የሚባለው ኦርቶዶክስ ነው። ከዛ በመቀጠል ሙስሊም፣ ከዛ ደግሞ ሌሎች ሃይማኖት ተቋማቶች እንደ ፕሮቴስታንት፣ የተለያዩ ካቶሊኮች ይመጣሉ ማለት ነው። እዚህ ደግሞ ሙስሊም ይበዛል። አገሪቷ በአጠቃላይ የሙስሊም አገር ነች ይባላል። ምክንያቱም በጣም ብዙ ሙስሊሞች ነው ያሉት። በየቅርብ ርቀቱም ደግሞ የተለያዩ አይነት መስጊዶች አሉ። ማናችሁም እንግዲህ ኢትዮጵያ ሆናችሁ የምትመለከቱኝም ካላችሁና ወደዚህ ለመምጣት የምታስቡ ካላችሁ፣ especially ሙስሊሞች ካላችሁ፣ እንግዲህ ሙስሊም ቤተሰቦች ካላችሁ እዚህ YouTube channel ላይ እዚህ ስትመጡ more የእምነት ተቋማት ላይ ወዴት ትሄዳለሁ ብላችሁ የምታስቡት ነገር አይኖርም። እና ሙስሊም ቤተሰቦች እንግዲህ መምጣት የምትፈልጉ እያሰባችሁ ያላችሁ ካላችሁ ይሄ እንግዲህ አንዱ point ይሆናችኋል ብዬ አስባለሁ። እኔ በግሌ ወደ እምነት ተቋማቶች አሁን እዚህ ከመጣሁኝ በኋላ መሄድ አልቻልኩኝም። ምክንያቱም ብዙም አይነት የለም የሙስሊም ሀገር ስለሆነ። ስለዚህ እንደዚህ አይነት ነገሮች ደግሞ አንዳንድ መሄድ ልንፈልግ እንችላለን። ከህይወታችን lifestyle ኦቻችንም ውስጥ አንዱ ስለሚሆን እንደዛ ሊያስፈልገን ይችላል። እና ሙስሊም የሆናችሁ ደግሞ ወደዚህም ለመምጣት ካሰባችሁ ትልቁ advantage ነው። እና በአጠቃላይ እንደ generally ደግሞ ስናየው እኛ ሀገር more ኢትዮጵያ ሀገር more የኦርቶዶክስ ሀገር የክርስቲያን ሀገር ተብሎ ይበዛል። እዚህ ደግሞ እንደ አጠቃላይ የሙስሊም ሀገር ነች። ያ እንግዲህ ሌላኛው ልዩነቶቻችን ናቸው። እንግዲህ አሁን የኢትዮጵያንና የ North Cyprus ልዩነቶችን ነው እየተመለከትን ያለነው። እዚህ ከመጣሁኝ በኋላ ያየሁትኝን ነው እንግዲህ share እያደረግኳችሁ እየሞከርኩኝ ያለሁት። እስካሁን ይህ ቪዲዮ ከተመቻችሁ like ማድረጋችሁ እንዳትረሱ። እንደዚሁም ደግሞ የ subscribe button ኗን በመጫን ቤተሰብ እንድንሆን እንጋብዛችኋለን። እንግዲህ እንቀጥል አይደለም? እሺ፣ ስድስተኛ እንግዲህ የምናየው ደግሞ የ cost of living ወይም ደግሞ የህይወት እዚህ expensive ነች ወይስ ኢትዮጵያ expensive ነች፣ የትኛው ጋር ለመኖር ምቹ ነው፣ የትኛው ይቀላል የሚለውን ስናየው በመጀመሪያ ደረጃ ይሄ ሀገር በጣም ርካሽ ነው፣ ይሄ ሀገር በጣም ውድ ነው የሚባል ሀገር የለም። ምንድነው ይህ ምስል? እዚህ ሀገር በጣም ውድ የሆነ ነገር ኢትዮጵያ ቅናሽ ሊሆን ይችላል። ኢትዮጵያ በጣም ውድ የሆነው ነገር እዚህ ደግሞ ሊቀንስ ይችላል። ያ ማለት አሁን ኢትዮጵያ አትክልት ተራ ሄደን የምንገዛቸው እነ ድንች፣ ሽንኩርት፣ ካሮት ምናምን ሊሆኑ ይችላሉ አይደለ? አትክልቶች እነሱ በአጠቃላይ ቅናሽ ናቸው፣ ውድ አይደሉም ከዚህ ሀገር አንጻር ማለት ነው። እዚህ ሀገር more የተፈጥሮ ነገሮች organic ነገሮች የሚባሉት አለ አይደለ? ያ ማለት fruit ሊሆን ይችላል፣ vegetable፣ አትክልቶች ምናምን more ይወደዳሉ። እዚህ ሀገር ደግሞ ልክ ስናይ እንደ ዘይት፣ የታሸጉ ምግቦች ደግሞ እዚህ more ይቀንሳሉ ኢትዮጵያ ከምናየው አንጻር ማለት ነው። ያ እንግዲህ ሁለቱንም balance ያደርገዋል። አንዱ side ላይ ውድ ነው ኢትዮጵያ፣ አንዱ side ላይ እዚህ ውድ ነው።
አንዱ side ኢትዮጵያ ርካሽ ሲሆን እዚህኛው ደግሞ ርካሽ ነው። ሁለቱም የራሳቸው ጥሩና መጥፎ ጎኖች አሏቸው። ርካሽ እና ውድ የምንላቸው ቦታዎች አላቸው ማለት ነው። ስለዚህ ከህይወት አንጻር ስናየው እንደሌላው እንደተቀረው የዓለም ክፍል ነው እንግዲህ እዚህም ያለው። በጣም ከልክ ያለፈ ውድ አይደለም። በዛው ልክ ደግሞ በጣም ርካሽ ነው የሚባልም ሀገር አይደለም። በመቀጠል እንግዲህ የምናየው ሰባተኛው point ነው። እኔ እንግዲህ ከአሁን በፊትም ይህንን ነገር ከሁለት ሶስት ቪዲዮ በላይ ጠቅሻለሁኝ ይህንን ነገር። እና እሱ ምን መሰላችሁ? አየር። ኢትዮጵያ ስኖር የአየር ሁኔታው ታውቆኝ አያውቅም። Normal ነው በቃ ብዬ ነበረ የማስበውም እና ደግሞ እንደ ትልቅ ነገርም አይቼ አላውቅም ነበር። ልክ እዚህ ከመጣሁኝ በኋላ በጋ ሲሆን በጣም ሙቀት ነው፣ ክረምት ደግሞ ሲሆን በጣም ብርድ ነው። የኢትዮጵያን ስንመለከት ውይ የዛሬ የተለየው ነው፣ በጣም ብርድ ነው፣ ይሄ ከልክ ያለፈ ብርድ ነው የሚባል እኔ ብርድ በግሌ አላስታውስም፣ like የለም ማለት ይቻላል። በዛው ልክ ደግሞ በጋም ላይ ደግሞ ፀሐይ በጣም ጠራራ ፀሐይ ሊወጣ ይችላል። ግን ደግሞ ውይ የዛሬው ሙቀትማ ምናምን ብለን ወይ AC አናበራም ወይ በር ከፍተን ምናምን የምንቀመጥበት situation የለም። ያ ማለት normal የሆነ ነው። በማንኛውም ሰዓት ላይ normal ልብሶችን ለብሰን መውጣት እንችላለን። ያ እንግዲህ ትላልቅ ጃኬት እንድንደርብ አያስገድደንም። ወይም ደግሞ በጣም ትናንሽ ልብሶችንም ለብሰን ከሙቀቱ አንጻር በቃ ጨርቅ አስጥሎ የሚያስኬድ ሙቀትም የለም በኢትዮጵያ። ያ እንግዲህ perfect weather ያስብለዋል። እዚህ ደግሞ ልክ ስንመጣ በሙቀቱ ሰዓት ላይ እኔ የመጣሁትኝ እንግዲህ September መጨረሻ ላይ ወደ October መጀመሪያ ላይ ነው። ያ ደግሞ summer ኣቸውን እየጨረሱ የነበረበት፣ በጋቸውን እየጨረሱ የነበረበት ሁኔታ ነውና ለአንድ ወር አካባቢ ሙቀት ነበረ። በዛ ጊዜ በጣም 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 ሙቀት ነበረ። በተቻለ አቅም ልብስ የመቀነስ situation የነበረው፣ የማያስፈልግ ነገሮችን ያለማድረግ ሁኔታ ነው የነበረው። ከዛም በኋላ እንግዲህ ወደ ክረምት ነው የገባነው። አሁን ክረምት ላይ ነው ያለነው North Cyprus ውስጥና በጣም ብርድ ነው። በጣም በ weather application ምናምን ስናየው ራሱ እስከ 6 ዲግሪ ሴልሲየስ የሚገባበት ጊዜ አለ። በጣም ከብርዱ አንጻር ማለት ነው። እንደዚህ በር ዘጋግተን ሁሉንም ራሱ ንፋስ እንዳይገባ አድርገን ራሱ ስንቀመጥ በጣም ብርድ አለ። ለዛ ጃኬት እያደረግን ነው እንድንቀመጥ የሚያስገድደን ሁኔታ ማለት ነው። ይህ እንግዲህ ወደ ስምንተኛው point ይወስደኛል። ስምንተኛው point እንግዲህ የአለባበስ ሁኔታችን ነው። ከኢትዮጵያና ከዚህ ሀገር የአለባበስ ሁኔታችን እንደዚህ ነው። የማይገናኝ ሁለት የተለያዩ አይነት ናቸው። እኛ ሀገር ላይ normal ልብሶችን ነው ሁሌ የምንለብሰው። ሙሉ ጅንስ ሱሪ ከቲሸርት ጋር ወይ የሆነ ነገር ሁሉ ነገሮቻችንን ሸፍነን እንደዚህ እንደዚህ የምንንቀሳቀስበት ሁኔታ ነው ያለው። ወይም ደግሞ እንደዛ እንለብስና ልክ ክረምት ሲመጣ ጃኬት እንደርባለን። ከዛ በተረፈ በቃ በጋ ላይ ደግሞ ልክ ሲሆን ቲሸርት በሱሪ ብቻ ነው። ያ እንግዲህ እንደዛ እንድንለብስ የተለያዩ አይነት ነገሮች ያስገድዱናል። ከዛም ውስጥ አንዱ ያለንበት environment society ው ነው። ዝም ብለን የተገላለጠ ልብስ እንዳንለብስ ሆነን ያደግነው ብዙዎቻችን፣ ተመቸንም አልተመቸንም ማለት ነው። ያ እንግዲህ በራሱ ጥሩና መጥፎ side ኦች አሉት። ግን ወደዛ አልገባም እኔ አሁን የምንለብሰው basic ልብሶችን ለማለት ያክል ነው። እዚህ ደግሞ ልክ ስንመጣ more open ነው። በጋ ላይ ሲሆን ማንኛውም ሴትም ሆነች ወንድ የፈለገው ልብስ ለብሶ መውጣት ይችላል። ሙቀት እስከተሰማቸው ድረስ ትንሽ አጭር ቀሚስም በ body ም ለብሰው መውጣት እንፈልግ ካለ፣ ቁምጣ መልበስ እንፈልግ ካለ ማናቸውም ሰው like ዞር ብሎ check የሚያደርግም ሰው የለም። ያህም እንግዲህ የራሱ ጥሩና መጥፎ የሆኑ ጎኖች አሉት። ወደ እሱም ውስጥ አልገባም። ግን በአጠቃላይ እዚህ በጋ ላይ ሲሆን ሰው የፈለገውን አይነት ልብስ ነው የሚለብሰው። ክረምትም ላይ ሲሆን ሰው የፈለገውን ነው የሚለብሰው። By the way የሚገርማችሁ ነገር አሁን ላይ በጣም ብርድ ነው እንዳልኳችሁ እና በየቀኑ በሚባል ሁኔታ ይዘንባል። ዛሬ ኦ የሚገርማችሁ ዛሬ እንግዲህ በውጪዎች አዲስ ዓመት ነው። January 1 ነው ይሄንን ቪዲዮ እየቀረጽኩኝ ያለሁትኝ እና ትላንትና ሲጥል ነው የዋለው። Like የባለፈው ቪዲዮ ከሰራሁላችሁ day in my life ጀምሮ ማለት ነው በየቀኑ ሲጥል የነበረው። ዛሬ የእነሱ አዲስ ዓመታቸው ነው። January 1 ነውና ቀኑ ሙሉ ፀሐይ ሆኖ ነው የዋለው። ገርሞኝ ነበረ። አሁንም ፀሐይ ነው፣ ግን ንፋስማ ፀሐይ ነው። ንፋስ አለ በጣም። እና ያን እንግዲህ ያልኳችሁ በዚህ ሰዓት ንፋስ ነው፣ በጣም ይዘንባል። Still ግን ሴቶችም አሁን አጭር ቀሚስ ለብሰው የመውጣት ስሜት ውስጥ ሊሆኑ ይችላሉ። ዛሬ በቃ እስቲ ይችን ቀሚስ ልልበሳት ብለው የሚያስቡ ለብሰው የሚወጡም አሉ። ሰው በአየሩ ሁኔታ እንደፈለገው መልበስ ይችላል። ከአየሩም ውጪ ደግሞ no ዛሬ ብርድ ነው ግን እኔ አጭር ቀሚስ ነው መልበስ የፈለግኩት፣ ወይም ዛሬ በጣም ሙቀት ነው ግን ጃኬት ምናምን ነው መልበስ የፈለግኩትኝ ብሎ እንደፈለገው የሚለብስበት more open የሆነ ነገር እዚህ አይቻለሁኝ ማለት ነው። እንግዲህ የዛሬውን ቪዲዮ እንደወደዳችሁትኝ ተስፋ አድርጋለሁኝ። ወደ North Cyprus መታችሁ የምታውቁ ከሆነ ወይም ደግሞ ወደ ቱርክ ወይም ደግሞ ወደ ማንኛውም የዓለም ክፍሎች ላይ ሄዳችሁ የምታውቁ ከሆነና ከጠቀስኳቸው ነገሮች ውስጥ እናንተ የተሰማችሁ ነገር ካለ comment ላይ እንድታስቀምጡልኝ እጋብዛችኋለሁ። እንዲሁም ደግሞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ ያስቀምጡልኝ ወይም ደግሞ በኢንስታግራሜ አርሴማ.ወጋየሁ በሚለው page ላይ ገብታችሁ ኢንስታግራም ላይ search ብታደርጉኝ ታገኙኛላችሁ። የላካችሁልኝም ሰዎች ካላችሁ ደግሞ message ኢንስታግራሜ ላይ ሲገባ አየዋለሁኝ። ግን more "Hi, hi አርሴማ, hi" ብቻ ብላችሁ ከሆነ የምትልኩልኝ ማን ከማን እንደሆነ መለየት ይቸግረኛል ለእኔም። እና ጥያቄዎች ካላችሁ ምን ምን ከሆነ "Hi አርሲ፣ እንዴት ነሽ፣ እንደዚህ እንደዚህ ነበረ" ብላችሁ ሁሉንም በአንድ ላይ ብትልኩልኝ more ለእኔም ለመረዳት ቀለል ይልልኛል፣ ለእናንተ መልስ ለመስጠት ደግሞ ነገሮችን ያቀለዋል ማለት ነው። ግን hi ብቻ ከሆነ ጥያቄ ኖሯችሁ ነው ምንድን ነው የሚለውን more ለመረዳት እቸገራለሁ። ስለዚህ እንዳልኳችሁ እንግዲህ በየትኛውም social media platform ኢንስታግራም፣ ቲክቶክ፣ ዩቱብ በሶስቱ ላይ በዋናነት አለሁኝ። እዛ ላይ ልታገኙኝ reach out ልታደርጉኝ ትችላላችሁ። ቲክቶክ ላይ እንግዲህ አርሲ Lifestyle ነው ስሜ። በዩቲዩብ ስሜ ቲክቶክ ላይ search ብታደርጉኝ ታገኙኛላችሁ። የኢንስታግራሜ ደግሞ አርሴማ.ወጋየሁ ነው። እዚህም ደግሞ comment ላይ ልጻፍልሽ ካላችሁ ትችላላችሁ። በሌላ ቪዲዮ ድጋሚ እስከምንገናኝ ድረስ መልካም ቆይታ ይሆንላችሁ። እወዳችኋለሁኝ። Bye bye።